እንግዲህ ይሄ የጀማል ሁሴን አገር ነው ባቲ። ይህን በሚመስል እንግዲህ እንደምታዩት ፍጥሪያ አስፈጠራለች። ስለዚህ ባቲ ያልኩት ደግሞ ሀገሬ ናት። እንግዲህ የባቲ ልጅ በመሆኔ አገሬ ማመስገንና ደስታዬ መግለጽ እፈልጋለሁ። ከዚህ አንዳንድ ማስፍጠሪያ ኧረ ባቲ፣ ኧረ ባቲ፣ ባቲ ባቲ ገንደደዩ ነው የተባለው። እንግዲህ ባቲ የምትባል የምሬን ነው። በቃ በጣም ደስ ብላኛለች።
ባይበላ ባይጠጣ፣ ባይበላ ባይጠጣ፣ ባይገባ ከቤት እንዴት ዋላችሁ ሲል ደስ ይላል አባት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እስቲ ዛሬ ሀገሬ ባቲን እንድታዩልኝ ነው የመጣሁት። ስለዚህ በጣም ነው ደስ ያለኝ፣ የምሬን ነው የምላችሁ። እንግዲህ መኪና መንገዱን ቀጥ አድርገው ፍጥሪያ በፍጥሪያ አድርገዋል። እስቲ ሌሎች ሀገሮችም ከባቲ ተማሩ ብዬ ብነግራችሁ ምን ይመስላችኋል? የምር እንዳይከፋችሁ። በቃ የምር ደስ አለኝ። መኪና ባጃጁን ቆም አሉት አደረጉት። በቃ እንዳትነቃነቅና አፍጥር፣ መኪናው ይቁም፣ አብረው የተጫኑትም የተሳፈሩትም ካሉ አፍጥሩ ብለው እዛው በዛ አቁመው ከዛ በኋላ ወረድ ወረድ ብለው ፍጥሪያ። አረ የምር መኪና መንገዱን እኮ ከዚህ እስከ የት ልበላችሁ ከመናኸሪያ አንስቶ ማለት ነው ወይኔ እስከ ቀርሳ መሬት ድረስ እኮ ነው። አረ ምን ልበላችሁ የምር በጣም ደስ አድርገውኛል። አገሬ ስለሆነ የምር በጣም ደስታ ተሰምቶኛል። እስቲ ቪዲዮን አብረን የምናይ ይሆናል። እንግዲህ ዋ ይላል ማለት። ሰላም ሰላም፣ ውድና የተከበራችሁት የጀማል ሁሴን ዩቱብ ተከታታዮች፣ እንግዲህ የምታዩት በወሎ ባቲ ላይ የጀማል ሁሴን አገር በመሆኑ ዛሬ ይዞላችሁ መጥቷል። መልካም ነገር መስራት ለራሳችሁ ይጠቅማልና እንደዚህ መልካም ነገር መስራት በጣም ደስ ይላል። ይሄ group እና ይሄ ነገሮች ሁላችንም በውጭ ሀገር ያሉትም አሉበት። በጣም በጎ ስራ እንደዚህ ደስ ይላል። እንግዲህ ከሀገራችን ተማሩ። ሌላ ሀገር አላየሁም። እንግዲህ ባቲ ሪከርድ ሰብራለች። መኪና መንገዱ ከታች እስከ ላይ ይኸው ሶላት አሰጋገዳቸው ምን ማለታቸው የምር ያስቀናሉ። እነዚህ አሁን በቃ አስተናጋጆችን በሉ የሚያፈጥሩትን በሉ የምር በጣም ደስ ይላሉ። ይሄን ይመስላል ተምሩ ምኑ ምኑ እንዲህ የምር በጣም ደስ ይላል ማለት ነው። ስለዚህ እንደዚህ ነው እንግዲህ ሙስሊም ማለት። በሀገራችን ባቲ በጣም ደስ የምትል ናት። ፍቅር ያላት ሀገር ናት። አማራ የለ ኦሮሞ የለ በሃይማኖት መጣላት የለ። አማራው ከኦሮሞ ተዋዶ የሚኖርበት አንደኛ ሀገር ማለት ባቲ ናት። እኔ ራሱ እዚህ ሀገር ነው የለመድኩት ዘረኝነት የለመድኩት ማለት የሰማሁት በቃ ፌስቡክ ላይ ስገባ ፌስቡክ ሀገር ሆኜ አልጠቀም ነበር። እኔ እውነቱን ልንገራችሁ ስልክ ነበረኝ ግን ዋትስአፕ እና ኢሞ ነበረኝ። ስለዚህ እኔ ፌስቡክ ራሱ እዚህ የለመድኩት እዚህ ነኝ። ስለዚህ ምንም ነገር እዚህ ነው ዘረኝነት እንዳለ ሰው እንደሚገዳደልበት የሰማሁት እንደዚህ አይነት አገር ውስጥ ነበርኩኛ። አገራችን ውስጥ አሁን ትንሽ ፌስቡክ ያላቸው ሰዎች ሊያውቁ ይችላሉ እንጂ ሌሎች ምንም አይነት ነገር አያውቁም ልላችሁ ፈልጋለሁ። ስለዚህ እንደዚህ በጎ ስራ ሰርታችሁ አገራችሁን እንትን አርጉ። እርዳታ ጥሩ ነው። እርዳታ ስላችሁ እንደዚህ አይነት ሰዎችን ማስፈጠር በጣም ደስ ይላል። ይሄን ይመስላል እንግዲህ። ኧረረረ ምንጣፉ ምኑ ምኑ መኪናውን እኮ ቁም ብለውታል። በቃ አቁመውታል። ወርዶ ያፍጥር መኪና መንዳት ምናምን የለም አባቴ ትላጣላችሁ እንዴ? ባቲ እንግዲህ እንደዚህ በሁለት ጎን መኪና መንገድ ተሰርቶላት ቆንጆ ሀገር ሆናለች። እስቲ ማናት ከኔ ጋር የምትገባው? በቃ በዛንኛው ቻናሌ ምንም ነገር ምን ልበላ እንግዲህ በዛንኛው ቻናሌ ወይ chick አልጠበስኩበት፣ ወይ ገንዘብ አልጠበስኩበት፣ ወይኔ ወይ ድንች እንኳን አልጠበስኩበት። ምን አይነት አሳፋሪ ነኝ። ስለዚህ አሁን እንደዚህ ከአይነት ቆንጆ ሀገር ከኔ ጋር መግባት የምትፈልጊ እስቲ ባቲ መኖር የምትፈልጊ ማለት ነው እንዴ አዲስ አበባ እኮ ነው የሆነችው። የምር በጣም እንግዲህ አገራችሁ መጥፎም ሆነ ቆንጆ በጣም ደስ ይላችኋል። እና አገሬን በጣም ነው የምወዳት። አዲስ አበባ ኑሩ ቢሉኝ ራሱ አልኖርም። እዛ ብርድ ሀገር እንዴ ምን በወጣኝ። ባቲ እኮ ቀዝቃዛ አትባል ሙቅ አትባል ጥሩ ሀገር ናት አባቴ። ስለዚህ እንደዚህ ፍቅር ያለባት ሀገር ስለሆነች ሌባ የላት ዱርዬ የላት። እንደፈለጋችሁ አምሽታችሁ እንደፈለጋችሁ ትገባላችሁ። የምስኪን ሀገር ናት በቃ።
ስለዚህ ከእኔ ጋር መግባት የምትፈልጊያለሽ? እሺ አንሾካሽኩኝ። እሺ በ comment ምናምን ገባ በሉ። ስለዚህ እንግዲህ ጥሩ ነገር ጀምሬያለሁ። ጥሩ ነገሮችን መልቀቅ ነው የምፈልገው በዚህኛው ቻናል። ደስ ስላለኝ ሀገሬን ላስተዋውቃችሁ ብዬ ነው። ሀገሮቼ እንግዲህ በዚህ አይነት መንገድ ፍጥሬ ያስፈጥረዋል ለማለት ፈልጌ ነው። በጎ ስራችሁም ደግሞ በጣም ደስ ይላል። ሁላችንም group ውስጥ ስላለን ደስ እንዲላችሁ ፈልጌ ነው። የ group ውስጥ ብዙ አስተዋጽኦ ያደረጋችሁትን። ስለዚህ የቀልዱ ቀልድ ነውና እንደዚህ በጣም ደስ ይላል። የምሬ ነው የምላችሁ። ከባቲ ተማሩ። ማሰላማ መልካም ህይወት። እንግዲህ ምርጦች ይሄን ይመስል ነበር። የምር በጣም ነው የረፈታ ዘና ነው የሚያደርገውና ሁላችሁም ከባቲ ተማሩና እንግዲህ እንደዚህ እያረዳችሁ ምናምን እየረዳችሁ ሳይሆን group ውስጥ አለ እንደዚህ አይነት ድርጅት አለ። ያ ድርጅት ነው እንደዚህ ያደረገው። በጣም ደስ ይላል። የተቸገሩትን ገጠሩ ላይ ሳይቀር ብዙ ነገሮች ዱቄት፣ ዘይቶች፣ ብዙ ነገር ተምሮች እየወሰዱ አስፈጥረዋል። ስለዚህ ደግሞ እዚያ ደግሞ ተሰብስበው በዚህ አይነት መልኩ ፍጥሪያ በቃ ሶላቱ ደስ ሲላያችሁ አይደለ? ግን የምር በቃ ይመቻችሁ የአራዳ ልጆች፣ እንዲህ የምር ደስ ብሎኛል። ስለዚህ አዲሱን ቻናሌን ደግሞ subscribe ማድረጉን በቃ መረሳት የለበትም። ትረሳላችሁ እንዴ? እምቢ ካላችሁ ማለት ነው የድሮ ማንነቴ ሊመለስብኝ ነው፣ እብደቴ ማለት ነው። በዚህ ጋም እንዲጋ መሮጥ፣ በዚህ ጋር እንደዚህ፣ ኧረ ረመዳን ነው ኧረ ቀኑ። ስለዚህ ቀኑ ረመዳን ነው፣ እብደት ምናምን አያስፈልግም። አሁን የሚያስፈልገውን ልንገራችሁ። ቆይ ጠብቁኝ፣ እየመጣለሁ አባቴ። አሁን ሩጫ ሳይሆን የሚያስፈልገው ተመልከቱ፣ ምጥዋ ሆኛለሁ ማለት ነው። ስለዚህ ምጥዋ መሆን እንደዚህ ነው አባቴ። ይሄ ነው አሁን የሚጠቅም ማለት ነው። ስለዚህ አሁን ከመሮጥ እንደዚህ ምጥዋ ሆኜ subscribe ብታደርጉ ይሻላል። ረመዳን ሲወጣ እንግዲህ እበድም ካላችሁ እናብዳለን፣ ሌላ ነገርም ካዘዛችሁ እናረጋለን። ስለዚህ እስከዛ ግን በአዲሱ ቻናላችን እንተዳደግ እናሳድጉ ለማለት ፈልጌ ነው። ስለዚህ እንዴት ናችሁ? ሰላም ናችሁ? ይዤላችሁ የመጣሁት ይሄን ይመስል ነበር። እንግዲህ ባቲ ይሄን ያህል በጣም ደስ የምትል ናት፣ አገሬ ናት። ስለዚህ ብታዩም ይሁት ደስ ባይላችሁም በቃ እኔ እዚህ ላይ እንዲቀመጥ እፈልጋለሁ። ታሪክ ነው የሰራችሁት፣ ይመቻችሁ። ወደፊት ደግሞ ከዚህ የበለጠ ደስ የሚል ነገር እንጠብቃለን። ፍቅር የሆነች ሀገር ናት እኮ፣ ዘረኝነት የሌለባት፣ ምንም ነገር የሌለባት፣ አማራ ኦሮሞ ማትል፣ ክርስቲያን ሙስሊም ማትልበት ሀገር ናት እኮ። የምር በጣም ይመቻችሁ። በቃ wow ብያችኋለሁ፣ ወዳችኋለሁ። Subscribe አድርጉ፣ የደውል ምልክቱን ተጫኑ።